ዓለም አቀፍ የጥቁሮች ታሪክ ቅርስና ትምህርት ማዕከል የጥቁር ሕዝቦች ታሪክ ቅርስና ትምህርትን ማሳደግ ዓላማ አድርጎ የተቋቋመ ማዕከል ነው። ማዕከሉ በዓለም አቀፍ የጥቁሮች የታሪክ ምሁራን፣ የታሪክ አዋቂዎችና የማህበረሰብ አንቂዎች አማካኝነት የተመሰረተ ተቋም መሆኑን የቀድሞ የኢፌዴሪ ምክትል ጠቅላይ ሚኒስትርና የማዕከሉ ዳይሬክተር አቶ ደመቀ መኮንን ገልጸዋል።
Our organization serves as a beacon of hope and a catalyst for
ማዕከላችን የተስፋ ምልክት፣ መሰረታዊ ለውጥን የሚያፋጥንና የአፍሪካን ታሪክና ቅርስ በአግባቡ ለቀጣዩ ትውልድ እንዲተላለፍ የሚያደርግ ነው። የአፍሪካ ዳያስፖራ ባህልና አበርክቶ እንዲዘከርና እንዲበለጽግ ጥረት እናደርጋለን። የጥቁር ሕዝቦች ታሪክ በመጽሐፍት የሚጻፍ ብቻ ሳይሆን የብሔራዊ ማንነታችን መሰረታዊ መገለጫም ነው። በዚህ የጥቁር ሕዝቦች ሁሉ ኩራት በሆነው የአድዋ መታሰቢያ ሙዚየም መሰባሰባችንም ታሪካዊ ነው።
የማዕከሉ ተልዕኮ የአፍሪካውያንን ቅርሶችና ታሪኮች ማጎልበትና ማስተዋወቅ በመሆኑ የአፍሪካ ሕብረት ኮሚሽን ድጋፍ እንደማይለየው የኮሚሽኑ ተወካይ ገልጸዋል።
The African Union Commission is excited to strengthen
የአፍሪካ ህብረት ኮሚሽን ከዓለም አቀፉ የጥቁር ህዝቦች ታሪክ ቅርስና ትምህርት ማዕከል ጋር ያለውን ትብብር በማጠንከሩ ደስተኛ ነው። የአፍሪካና የጥቁር ህዝቦች ታሪክ ለአፍሪካ አህጉር ጠንካራ መሰረት ላይ መገንባት ወሳኝ ነው።
አፍሪካውያንን ስለ እሴቶቻቸው፣ ታሪካቸውና ስለ ባህላቸው ከማስተማር ባለፈ ታሪኮቻቸውን በመሰነድ ለመጪው ትውልድና ለቀሪው ዓለም ለማስተዋወቅ እንደሚሰራም ተጠቁሟል።
የዓለም ጥቁር ሕዝብ ሶስት መሰረታዊ ችግሮች አሉባቸው ብለን ነው የምናምነው። አንደኛው የታሪክ ችግር ነው። ታሪኩ በሙሉ በ colonization ምክንያት የተጻፈው ታሪክ የጥቁር ሕዝብን ታሪክ በወጉ የሰነደ እውነተኛ ታሪኩን ሳይሆን የቀድሞ ገዢዎችን የበላይነት የሚያረጋግጥ ታሪክ ስለነበር እሱን ማስተካከል ይገባል የሚለው ነው። ሁለተኛው በ colonization ምክንያት ሰው በባርነት ከመሸጡ ባሻገር heritage ኡ ተዘርፎ ሄዷል እና ያን heritage ወደ አፍሪካ እንዲመለስ የማድረግ ነው heritage የተባለው። ሶስተኛው education ነው። በትምህርት ደግሞ እንደምታውቀው Eurocentric የሆነ የ European value ላይ ያተኮረ፣ አገር በቀል የአፍሪካ እውቀትን የገደለና እሱን መሰረት ውስጥ ያላገባ የትምህርት system ስለሆነ የአፍሪካ ችግር ሊፈታ አልቻለም። ስለዚህ የ education ፖሊሲውም የትምህርት ፖሊሲውም የአፍሪካን መሰረታዊ ሁነቶች ያገናዘበ፣ አገር በቀል እውቀትን ላይ የተመሰረተ እንዲሆን መሰራት አለበት። በተለይ innovation እና entrepreneurship ላይ ያተኮረ የትምህርት ስርዓት መኖር አለበት።
ዓለም አቀፍ የጥቁሮች የታሪክ ቅርስና ትምህርት ማዕከል መቀመጫውን አዲስ አበባ ያደረገ ሲሆን በቀጣይ በ54ቱም የአፍሪካ ሕብረት አባል ሀገራት ማዕከሎችን ለመክፈት መታቀዱም ተገልጿል።